ሰላም ጤና ይስጥልን። እንዴት አላችሁ ውድ ተመልካቾቻችን? ፋና ሚዲያ ኮርፖሬሽን ፋና ቴሌቪዥንን እየተከታተላችሁ የምትገኙት ሳምንታዊ ውሃችን መሰናዶ ተጀምሯል። በዛሬው ሳምንታዊ ውሃችን መሰናዶ አንድ ርዕሰ ጉዳይ ይዘን ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። ርዕሰ ጉዳያችን እንደሚታወቀው ኢነርጂ በሀገራችን በብዙ መልኩ የሚገለጽ ጥቅሞችን አሁን ላይ እየሰጠ እንደሆነ ይታወቃል። ይሄን ለማስፋፋትና የበለጠ በአግባቡ አስተዳድሮ እንደ ሀገር ከዘርፉ ልናገኝ የሚገባውን የበለጠ እንድናገኝ በርካታ ስራዎች በውሃና ኢነርጂ ሚኒስቴርም በመንግስት ደረጃም እየተሰሩ ይገኛሉ። ከነዚህ ውስጥ አንዱ የኢነርጂ ፖሊሲን የበለጠ የማሻሻልና በአዲስ መልኩ የመቅረጽ ስራዎች እየተከናወኑ ይገኛሉ። ይሄ ጉዳይ ምን ይዟል? አጠቃላይ ኢነርጂ ፖሊሲ ስንል ምን ማለታችን ነው? ምን ምን ጉዳዮችን ያካትታል? እነማንስ በዚህ ማሻሻል ሂደቱ ተሳተፉ? የሚለውን በዛሬ ፕሮግራማችን ቆይታ የምናደርግበት ርዕሰ ጉዳይ ይሆናል። እናንተም እየተከታተላችሁ አብራችሁን ቆይታ እንድታደርጉ ከወዲሁ እንጋብዛለን። ለዚህ ደግሞ የውሃና ኢነርጂ ሚኒስቴር የኢነርጂ ዘርፍ ሚኒስትር ዴኤታ የሆኑት ዶክተር ኢንጂነር ሱልጣን ወሊ እዚህ ተገኝተዋል። ከልብ አመሰግናለሁ ዶክ፣ ለቃለ መጠይቁ ፈቃደኛ ስለሆንክ።
አመሰግናለሁ። Thank you.
የኢነርጂ ፖሊሲ ለመጀመሪያ ጊዜ በሀገራችን ተግባራዊ የተደረገው 1986 የዛሬ 31 ዓመት ይመስለኛል። በፊት የነበረው የኢነርጂ ፖሊሲ ለሀገራችን ምን ሰጥቷታል? ምን ተጨባጭ ውጤቶች አምጥቷታል? አሁንስ ማሻሻል ያስፈለገበት? ይህንን ከማንሳት እንጀምር።
መልካም፣ እንግዲህ ቅድም እንደተባለው ነው፣ ለመጀመሪያ ጊዜ በሀገራችን የኤነርጂ ፖሊሲ የተቀረጸው በ1986 ዓ.ም አካባቢ ነው፣ ማለት የዛሬ 31 ዓመት አካባቢ ነው። እና በዛ ሂደት ውስጥ እንግዲህ ያው ብዙ ዓለም አቀፍ የሆኑ ለውጦች አሉ፣ አህጉራዊ ለውጦች አሉና ሀገራዊ ለውጦች አሉ። የአየር ንብረት ለውጥ አለ፣ የህዝብ ቁጥር ብዛት አለ፣ የፍላጎት ብዛት አለ፣ አዳዲስ ቴክኖሎጂዎች የማመንጨት ብዛት አለ። እና ለውጦች ስላሉ አዳዲስ የሀገራችን ፍላጎቶችን ከማሟላት አንጻር ፖሊሲያችን የመከለስ ግድ ስላለብን ነው። አንደኛው ቅድም እንዳልኩት በታዳሽ ኤነርጂ ምንጭ አዳዲስ ቴክኖሎጂዎች ተካተዋል። ለምሳሌ የ solar energy አሁን በጣም በከፍተኛ የሆነ ብቃት እያደገ ነው ያለው። ቴክኖሎጂ በጣም boom እየሆነ ነው ያለው። ሌላው ከዚህ ቀደም ያልነበሩ ስራዎችን አካተናል። ለምሳሌ የኑክሌር ማነው የ green ammonia እና green hydrogen ከዚህ ቀደም በእኛ ፖሊሲ አልተካተተም ነበር። አዲስ ቴክኖሎጂ ነው። ያን ቴክኖሎጂ ማካተት ግድ ይኖርብናል። አቅሙ ስላለን፣ ምንጮቹም ስላሉ ነው። የቴክኖሎጂውን ለመጠቀም በጣም ምቹ ሁኔታ ስላለን፣ እምቅ ሀብቱ ስላለን ያን ከመጠቀም አንጻር ፖሊሲያችን ሳይካተት ያው መጠቀሙ ውጤታማ ላያደርገን ስለሚችል ፖሊሲ ማሻሻል ግድ ነበረብን ነው። እንደዛው ሌሎች ቴክኖሎጂዎች አሉ። የንፋስ ቴክኖሎጂ ደግሞ በጣም ዘንድሮ ከነበረው አንጻር አይደለምና መልካም የሆኑ አዳዲስ ቴክኖሎጂዎች መጥተዋል። እነሱ መጠቀም አለብን ነው። ሌላው ከዚህ ቀደም የነበረው ፖሊሲ አብዛኛው ትኩረት ሲሰጥ የነበረው ያው የ biomass ኡ ነው፣ ታዳሽ ያልሆነውን ኤነርጂ ምንጭ ነው። ያ ደግሞ አዋጭ አይደለም ለኛ አሁን ነው። በተለይ አብዛኛው የተለያዩ factory ዎች፣ ኢንዱስትሪዎች እንዲሁም ከተሞች በአጠቃላይ ነዳጅን ነበር ሲጠቀሙ የነበሩት። ለትራንስፖርትም ቢሆን ለኃይል ማመንጫነትም ቢሆን ነዳጅን እንጠቀም ነበር፣ ለኢንዱስትሪም ቢሆን። ስለዚህ ያ ቴክኖሎጂ አሁን አዋጭ አይደለም። ምክንያቱም ሀገራችን እስካሁን ድረስ የነዳጅ አምራች ሀገር አይደለችም። ስለዚህ አብዛኛውን ነዳጅ ወይም 100% ነዳጅ ከውጭ እያስገባን ያለ ነው። ያ ደግሞ በውጭ ምንዛሬ ክምችታችን ላይ የራሱን ጫና ይኖራል። ስለዚህ ይሄንን የተፈጥሮ ሀብት ታድለን ሌሎች renewable energy ዎች ወይ ታዳሽ ኤነርጂ ምንጮች እያሉን ለምንድን ነው አቅማችን በማይፈቅደው ነገር ላይ የምንጠለጠለው? ኢኮኖሚያችን ይጎዳል ነው። ስለዚህ ይሄን ከማድረግ አንጻር 100% ወደ ታዳሽ ኤነርጂ shift የማድረግ ጉዳይ ነው አንዱ ትልቁ ነገር። የኤነርጂ ምንጮቻችን በአግባቡ መጠቀም መቻል አለብን ነው። ያ በፖሊሲያችን ውስጥ ተካቷል። ሌላው ቅድም እንዳልኩት እንግዲህ ያው ቴክኖሎጂ አዲስ ከመሆኑ አንጻር አዳዲስ ቴክኖሎጂዎችም ተካተዋል ነው። ሌላው ደግሞ ከምን አንጻር እንግዲህ እስካሁን ድረስ በሀገር ደረጃ ስታይ ያመነጨነው የኤነርጂ ምንጭ ወይም የኃይል ምንጭ ስታይ ወደ 6.4 ጊጋዋት ነው። ያ 6.4 ጊጋዋት ስታይ አብዛኛው የመነጨው ከ93% በላይ ከ hydro power ነው። Hydro power ደግሞ አዋጭ አይደለም፣ ለአየር ንብረት ተጋላጭ የሆነ ጉዳይ ነው። አይበለውና ዝናብ ባይዘንብ ግድቦቻችን ምን ሊሆኑ ነው? የኃይል ምንጫችን ምን ሊሆን ነው? ህዝባችንስ ምን ሊሆን ነው? ኢኮኖሚያችንስ ምን ሊሆን ነው? ስለዚህ ከወዲሁ ሌሎች አማራጮች መጠቀም አለብን እና አንዱና ትልቁ ነገር የኃይል ምንጭ ስብጥራችንን ማስተካከል አለብን ነው። ሌሎች ታዳሽ ኤነርጂ ምንጮችን መጠቀም አለብን ነው። ይህንን ስንል ግን hydro power ን ጥለን እንዳልን ማለት አለ። በ hydro power ጥገኝነታችን እየቀነስን የሌሎች ተጨማሪ ሌሎች ታዳሽ ኤነርጂ ምንጮችን ደግሞ በብቃት እንጠቀም ነው። ስለዚህ ስብጥሩን እንዲስተካከል ያደርጋል ይሄ ፖሊሲ ነው። ሌላው ደግሞ ከምንም በላይ ቅድም እንዳልኩ እንግዲህ 6.4 ኪሎ ጊጋዋት አካባቢ ያመነጨ ነው። ይሄ ደግሞ እስካሁን ድረስ የመነጨው በመንግስት ኢንቨስትመንት ብቻ ነው። ዘርፉ በጣም ከፍተኛ የሆነ መዋዕለ ንዋይ የሚፈልግ ዘርፍ ነው። ከፍተኛ የሆነ በጀት የሚፈልግ ዘርፍ ነው። ስለዚህ በመንግስት አቅም ብቻ ልንወጣው አንችልም ነው።
ስለዚህ የመንግስትና የግል አጋርነትን ማጠናከር ነው። የ private sector ኦች መጥተው በዚህ sector involve እንዲያደርጉ ነው። ከኃይል ማመንጨት፣ ኃይል ማስተላለፍና ኃይል ማሰራጨት ዘርፍ ውስጥ እንዲሳተፉ ከማድረግ አንጻርም ያው ምቹ ሁኔታ ይፈጥራል ነው። እነኚህና መሰል ጉዳዮችን energy ን ፖሊሲያችንን እንድንከልስና እንድናሻሽል አስገድዶናል።
የክለሳ ሂደቱ አሁን ላይ ምን ደረጃ ላይ ነው የሚገኘው?
Almost አልቋል። Almost አልቋል። ምንድነው ከ Ministry of Planning እንደ ማነው ከ Ministry of Planning የተሰጠን አቅጣጫ አለ። የፖሊሲ alignment፣ የፖሊሲ ማጣጣም፣ ፖሊሲና ፕሮጀክቶችን ማጣጣም። ብዙ ጊዜ ሀገራችን ላይ ፕሮግራሞች ይቀረጹና ግን ከፖሊሲ ያልተደገፉ ፕሮግራሞች ታያለህና እንደዛ እንደዛ እንደሆነና እንዲሁም ዘርፎች ደግሞ እንዲናበቡ አጠቃላይ የሆነ የፖሊሲ ማሻሻል፣ የፖሊሲ ማጣጣም ፕሮግራም ስራ እንድንሰራ ተደርጓልና በዛ መልክ የተሰጠን format ን አሟልተን ጨርሰን ለሚመለከተው አካል በቅርብ እናቀርባለን ብለን እናስባለን።
በተለይ ይሄ ፖሊሲ በትልቁ የሚነሳው ሀሳብ ሁሉንም ያካተተ ነው። በተለይ በማርቀቅ ሂደቱም በርካቶች እንደ ዘርፍ እንዲሳተፉበት የተደረገ እንደሆነ ይነሳል። እነማን ተሳተፉበት? መሳተፋቸውስ ምን ውጤት አለው?
ይሄ ምንድነው እንግዲህ ያው energy ን የማይጠቀም አካል የለም። Energy ን የማይጠቀም ዘርፍ የለም። ስለዚህ በአጭሩ በዚህ ዘርፍ ውስጥ ያልተሳተፈ አንድም ዘርፍ የለም ሊባል ይችላል። ወደ ክልሎች ልከናል። የፌዴሬሽን ማነው የተለያዩ የሚኒስቴር መስሪያ ቤቶች ልከናል። የተለያዩ ተቋማት ጋር ልከናል። ዩኒቨርሲቲዎች ጋር ደርሰዋል። ክልሎች ጋር ደርሰዋል። ቢያንስ በትንሹ ባለፉት 7 ዓመታት ወደ 8 9 ጊዜ ተከልሷል። በጣም አድርጎ ከማሻሻል አንጻር ስለዚህ ያልተሳተፈ አካል የለም ቢባል የተጋነነ አይሆንም።
በተለይ በአንድም በሌላ መንገድ አንስተነዋል። ነገር ግን አጽንኦት ለመስጠት ይሄ አዲስ እየተሻሻለ የሚገኘው ፖሊሲ የግሉን ዘርፍ በእጅጉ የሚያበረታታ ነው።
ትክክል።
እዚህ ዘርፍ ላይ የተለያዩ ቴክኖሎጂዎች በየጊዜው እንደሚወጡ ይታወቃል እና እነዚህን ቴክኖሎጂዎች ከመንግስት ባሻገር የግሉ ዘርፍ የነቃ ተሳትፎ አድርጎ ወደ ሀገር ውስጥ እንዲገቡ በማድረግ ሂደት ውስጥ ድርሻው ትልቅ እንደሆነ ፖሊሲው ይገለጻል። እዚህ ዘርፍ ላይ እናንሳ።
መልካም፣ እንግዲህ አሁን ከምንም በላይ ይሄ ዘርፍ ትልቁ ጠቀሜታው ምንድን ነው? የኢነርጂ ዘርፋችን ላይ ሪፎርም እንድናካሄድ እድል ይፈጥርልናል። ለምሳሌ የኢነርጂ ዘርፎች አሉ፣ በተለያዩ ኢነርጂ ዘርፎች አሉ። የኢትዮጵያ ኤሌክትሪክ Utility አንድ አካል ነው። የኢትዮጵያ ኤሌክትሪክ አገልግሎት አንድ አካል ነው። የኢትዮጵያ ኤሌክትሪክ ኃይል አንድ አካል ነው። የፔትሮሊየም Energy Authority አንድ አካል ነው። እኛም አንድ አካል ነን። እነኛ አካላት በመጀመሪያ ደረጃ በቅንጅት እንዲሰሩ መንገድ ይከፍታል ነው። ሌላው በቅንጅት ሲሰሩ ደግሞ ጤነኛ የሆነ የፋይናንስ ቁመና እንዲኖራቸው ነው። አሁን እንግዲህ ብዙ ጊዜ እንደሚነገረው የኛ የኃይል ዘርፍ ወይም የኢነርጂ ዘርፍ ተቋማት ጤናማ ቁመና ያለው የፋይናንስ ሴክተር፣ ጤናማ የሆነ የፋይናንስ ቁመና የለውም ብዙ ጊዜ የሚባለው ይሄ እውነት ነው። በመንግስት ድጎማ ብቻ እየተካሄደ የሚገኝ ነገር ነበር። በመንግስት ድጎማ ብቻ እየተንቀሳቀሱ የሚገኙ ተቋማት ነበሩ። እነኚህ ተቋማት አትራፊ መሆን አለባቸው ነው። ሁሌ በመንግስት ጫንቃ ላይ ብቻ የተንጠለጠሉ መሆን የለበትም ነው። አንዱ የሚያደርገው እሱ ነው። እሱን ደግሞ ለማድረግ የግሉ ዘርፉ መግባት አለበት ነው። ይሄን ከማድረግ አንጻር ደግሞ በቀጣይ ሪፎርም መሆን አለበት ነው። እንዴት አድርገን ነው የምንቀጥለው? ለምሳሌ ኃይልን ማን ነው የሚያመነጨው? ኃይልን ማን ነው የሚያስተላልፈው? ኃይልን ማን ነው የሚያሰራጨው? በምን መልኩ ነው መሰራጨት ያለበት? ምን አይነት ቴክኖሎጂ መጠቀም አለብን? ብቃትን ማሻሻል አለብን ነው። የአገልግሎት አሰጣጥ ብቃታችን ማሻሻል ነው። እንግዲህ ብዙ ጊዜ ብዙ ሮሮ ያለው እንግዲህ በ energy sector ላይ ነው። በእርግጥ የ energy sector ስራ ይሰራ ማለት አይደለም። የኃይል ሴክተር በጣም ከፍተኛ ስራ እየሰራ ነው ያለው እውነት ለመናገር። ሆኖም ግን ፍላጎቱ በጣም ሰፊ ከመሆኑ አንጻር የህዝባችንን ፍላጎት እያሟላን አይደለም ያለ ነው። ስለዚህ ብቃት ያለው አገልግሎት እና ቀልጣፋ የሆነ አገልግሎት ከመስጠት አንጻርም ፖሊሲ ወሳኝነት ይኖራል። ምክንያቱም የግል ዘርፉን ተሳትፎ አለ፣ የማህበረሰቦች ተሳትፎ አለ፣ የህብረት ስራ ማህበራት ተሳትፎ አለ፣ የወጣቶችና የሴቶች ተሳትፎ አለ፣ ሌሎችም ወጣቶችም እና ሴቶች ተሳትፎ አለ፣ እንዲሁም አካል ጉዳተኞችም እና እንዲሁም ሌሎች አካላቶችም በአጠቃላይ የሚሳተፉበት ስለሆነ ዘርፉ አጠቃላይ የሀገራችን ሁለንተናዊ የ economic transformation ያመጣል ብለን እናስባለን። የኢኮኖሚና ማህበር transformation ያመጣል ብለን እናስባለን ፖሊሲው መሰራቱ። ምክንያቱም ቅድም እንዳልኩት ከማንኛውም አይነት ልማት በፊት የኢነርጂ ልማት መቅደም አለበት ነው። ምክንያቱም ኢነርጂን የማይጠቀም ዘርፍ የለም። ስለዚህ ምንድነው ያን ደግሞ ከማድረግ አንጻር የግል ዘርፉ ተሳትፎ በጣም አስፈላጊ ነው። የመንግስትና የግል አጋርነት በጣም አስፈላጊ ነው እና አይን ከፋች የሆነ ፖሊሲ ነው ቢባል የተጋነነ አይደለም ተብሎ ሊወሰድ ይችላል።
በቀጣይስ በተለይ ፖሊሲው አሁን ወደ ተግባር ሲገባ ውጤት እንጠብቃለን። ምን አይነት ውጤቶች ያመጣል? በተጨማሪ
ትልቁ እኛ የምንጠብቀው ውጤት ምንድነው? አገራችን ከፍተኛ የሆነ የታዳሽ አገር ምንጭ አገር ናት። ያን የታዳሽ ኢነርጂ ምንጮቻችንን በአግባቡ መጠቀም ያደርገናል ነው።
አንደኛ ቅድም እንዳልኩት የግልና የመንግስት አጋርነትን በጣም አድርጎ የሚያፋጥን ነው የሚሆነው። የተለያዩ ቴክኖሎጂዎችን እንድንጨምር እንድንጠቀም ያደርገናል። ለምሳሌ nuclear energy ን ሙሉ ለሙሉ እንኳን አሁን ማምረት ባንችልም፣ አቅም ባይኖረንም ግን ጅማሮ ስራዎች አሉ። Green hydrogen strategy ቀርጽናል። እንዲሁም sustainable aviation fuel የሚባለውን ራሱን ስትራቴጂ ውስጥ ገብቷል። ስለዚህ ምንድነው የ energy አማራጮቻችን ይጨምራሉ፣ private sector ኡ ይመጣል። ስለዚህ በአጠቃላይ ምንድነው ኢኮኖሚያችን የሚደግፍ፣ በተለይ ይሄ የ macroeconomic reform የሚደግፍ ፖሊሲ ይሆናል ብለን እናስባለን። ጠቀሜታው ዘርፈ ብዙ ነው፣ የማይነካካው ነገር የለውምና ምክንያቱም energy ን ቅድም እንዳልኩት ኢንዱስትሪ ጀምሮ፣ ከቤተሰብ household level ጀምሮ፣ ትራንስፖርት ሴክተር ጀምሮ፣ የግብርና ሴክተር ጀምሮ፣ mining ኢንዱስትሪ የማይጠቀም አካል የለም። ትምህርት ቤቶች ቅድም እንዳልኩ የማይጠቀም አካል የለምና አጠቃላይ የሀገራችንን ሁለንተናዊ ብልጽግና ከማረጋገጥ አንጻር የኤነርጂ ፖሊሲ ከፍተኛ ሚና ይጫወታል ነው። ምክንያቱም energy የሌሎች sector ኦች driver ነው፣ መሪ ነው። Energy በሌለበት ስራ ልናንቀሳቀስ አንችልም። ስለዚህ ሁለንተናዊ የሆነ ብልጽግና እንዲያረጋግጥ አንዱ ግብአት ነው ተብሎ ቢወሰድ ጥሩ ይመስለኛል።
ይሄ ፖሊሲ ወደ ተግባር ሲገባ እንደ ሀገር የምንጠብቀውን ውጤት አንስተናል። ይሄ ደግሞ እንዲሆን ሁሉም ባለድርሻዎች የራሳቸው የሚወጡት ነገር አለ። ፖሊሲውን ወደ ተግባር እንዲገባ ከማድረግ ከአስፈጻሚው አካል ጀምሮ እስከ ታችኛው መዋቅር የሚጠበቁ ሂደቶች አሉ። ከማን ምን ይጠበቃል? የመጨረሻ ጥያቄ ነው።
እንግዲህ በጣም በርካታ ዘርፎች ናቸው። የግብርናው ዘርፍ የራሱ ድርሻ ይኖረዋል። የኢንዱስትሪው ዘርፍ የራሱ ተሳትፎ ይኖረዋል እና ዘርዝረን አንጨርሰውም። እንግዲህ እያንዳንዱ ተቋማት የራሳቸው ተሳትፎ ይኖራቸዋል። ለምሳሌ Petroleum and Energy Authority ብንወስድ ብቻ፣ የፔትሮሊየም የነዳጅና ኢነርጂ ባለስልጣን ብቻ ብናይ በርካታ ስራዎች ከሱ ይጠበቃሉ። የተለያዩ መመሪያዎችና ማኑዋሎችን ማዘጋጀት፣ የዋጋ ተመን ማስቀመጥ፣ ጥራትን ማሻሻል፣ ሊዝ መስጠት፣ ፍቃድ መስጠት፣ በርካታ ስራዎች ይጠበቃል። ለምሳሌ ኢትዮጵያ ኤሌክትሪክ utility ን ብናይ የኤሌክትሪክ distribution system ኦችን መቀየር ያስፈልገዋል። ብቃቱን ማፋጠን ያስፈልገዋል። የሰው ኃይሉን መዋቅሩን ማሻሻል ይኖርበታል። የኢነርጂ የኢትዮጵያ ኤሌክትሪክ ኃይልም እንደዛው፣ ለምሳሌ ኃይልን በአግባቡ generate ማድረግ፣ transmission የመፍጠር ጉዳይ፣ ኃይልን የማስተላለፍ ጉዳይና በርካታ ቴክኖሎጂዎችን መጠቀም ዘርፍ ይፈልጋል። የጤናውም እንደዛው ሁሉም ዘርፍ የራሱ የሆነ ተሳትፎ ይኖራል። ዘርዝረን አንጨርሰውም። Almost በኢትዮጵያ ውስጥ ያሉ ዘርፎች በአጠቃላይ ህብረተሰቡ እንደዛው፣ የግል ዘርፉም እንደዛው። By the way የግል ፖሊሲያችን ዘርፍ ስንቀርጽ የግል ዘርፉ 100% ነው የተሳተፈው። ከተለያዩ አካላት የግል ዘርፍ ተሳትፏል። እንዲሁም ለውጭ አካላቶችም ጭምር ሄደው ከኛ ጋር የሚሰሩ አካላት comment ብላ እንዲሰጡባት አድርገናል፣ እኛ ጋብዘናል። ያው የእነሱ comment እንግዲህ የግድ ይካተታል ማለት አይደለም፣ ከብሔራዊ ጥቅማችን አንጻር ነው የምናየው እና እነኛ ሁሉ በቀጥታ ሆነ በተዘዋዋሪ በርካታ ስራዎችን ይሸከማሉ፣ በርካታ የስራ ድርሻ ይኖራቸዋል ተብሎ ሊወሰድ ይችላል። Thank you፣ አመሰግናለሁ።
በጣም አመሰግናለሁ።
ለዘላቂ የውሃ ሀብት አጠቃቀም የተቀናጀ የውሃ ሀብት አስተዳደር አስፈላጊነት። የተቀናጀ የውሃ ሀብት አስተዳደር Integrated Water Resource Management በሚመለከት የተለያዩ ምሁራንና ተቋማት የተለያዩ ትንታኔዎችን ቢሰጡም ሁሉም የሚያጠነጥኑበት ፍሬ ነገር ግን በአብዛኛው ተመሳሳይነት አለው። ይኸውም አንዳንዶች የተቀናጀ የውሃ ሀብት አስተዳደር ውሃን፣ መሬትንና ተያያዥነት ያላቸውን የተፈጥሮ ሀብቶችን በተቀናጀ መልኩ እንዲለሙና በስርዓት እንዲተዳደሩ በማበረታታት የአካባቢ ስነ ምህዳር በዘላቂነት እንዲጠበቅና የህብረተሰቡ ኢኮኖሚያዊና ማህበራዊ ብልጽግና ፍትሐዊ በሆነ መንገድ እንዲረጋገጥ የሚያደርግ ሂደት ነው በማለት ይገልጹታል። ሌሎቹ ደግሞ የተቀናጀ የውሃ ሀብት አስተዳደር የተለያዩ ባለድርሻ አካላት በመቀናጀት የህብረተሰቡ የረጅም ጊዜ ፍላጎት የሆኑት ውሃንና ሌሎች ተያያዥ የተፈጥሮ ሀብቶችን ስነ ምህዳራቸውንና ኢኮኖሚያዊ ማህበራዊ ጠቀሜታቸውን በዘላቂነትና ፍትሐዊ በሆነ መንገድ በማስጠበቅ ለልማት የሚውሉበት አሳታፊና በሳይንስ የተደገፈ ሂደት ነው ይሉታል። እንደሚታወቀው የውሃ ሀብት ለኢኮኖሚ ማህበራዊ ልማት ከሚያበረክተው አስተዋጽኦ ባሻገር ጤናማ የሆነ ስነ ምህዳር በመጠበቅ ዘላቂነቱን በማረጋገጥ ረገድ የሚጫወተው ሚና ከፍተኛ ነው። ጤናማ ስነ ምህዳር ያለው አካባቢና ስርዓት ባለው መልኩ የሚተገበር የተቀናጀ የውሃ ሀብት አስተዳደር ደግሞ ለእድገት፣ ለድህነት ቅነሳና ለፍትሐዊ የሀብት ክፍፍል ወሳኝ ሚና ይጫወታል። የአባይ ተፋሰስ ባለስልጣንም ሁሉንም የልማት አካላት ያሳተፈ የተቀናጀ የውሃ ሀብት አስተዳደርና የተፋሰስ ልማትና እንክብካቤ በማረጋገጥ ፍትሐዊ የውሃ ሀብት አጠቃቀም ስርዓት በማስፈንና የተፋሰሱ የእውቀትና የመረጃ ማዕከል በመሆን በተፋሰሱ ዘላቂና አስተማማኝ ልማት በማምጣት ሁሉን የህብረተሰብ ክፍል ተጠቃሚ የማድረግ ተልዕኮ አንግቦ በመንቀሳቀስ ላይ ይገኛል።
ከዚህ በመነሳት በተፋሰስ ውስጥ የሚንቀሳቀሱ አግባብ ያላቸው አካላት ውሳኔዎቻቸው፣ እቅዶቻቸውና ተግባሮቻቸው የኢትዮጵያ የውሃ ሀብት አስተዳደር ፖሊሲ ምሰሶ የሆነውን የተቀናጀ የውሃ ሀብት አስተዳደር መርህ የተከተለ እንዲሆን ከፍተኛ ጥረት በማድረግ ላይ ይገኛል። በልዩ ልዩ የውሃ ተጠቃሚዎች መካከል የሚፈጠረውን አለመግባባት በማስወገድ ሚዛናዊ ቀጣይነት ያለው ልማት እንዲኖር በማድረግና በአጠቃላይ በተፋሰስ ውስጥ ያሉ ከውሃ ጋር የተያያዙ አጠቃቀሞች የሚጣጣሙበትን ስርዓት በማስፈን ረገድ የተቀናጀ የውሃ ሀብት አስተዳደር የሚያበረክተው አስተዋጽኦ በቀላሉ የሚገመት አይደለም። ስለሆነም የተፋሰስ ምክር ቤቶችና ባለስልጣናት መቋቋም የተፋሰስ ውሃ እቅድን መሰረት በማድረግ አግባብ ባላቸው አካላት ዘንድ ውጤታማና ቀጣይነት ያለው የተቀናጀ የጋራ አመራር በማስፈንና የውሃ ሀብት አስተዳደር ፖሊሲውን በመተግበር ረገድ ብቃት ያለው የተረጋጋ አሰራር እንዲኖር ለማስቻል ከፍተኛ አስተዋጽኦ አለው።
ተመልካቾቻችን፣ ሳምንታዊ ውሃችን መሰናዶ ነበረ እየተከታተላችሁ የነበራችሁት። ይህንን ይመስል ነበረ። ስለተከታተላችሁን ከልብ እናመሰግናለን። ገንቢ የሆኑ ሀሳቦችንም እንዳገኛችሁበት እምነታችን ነው። ሳምንት በሌላ መሰናዶ እንጠብቃችኋለን። እስከ ሳምንት ቸር ቆዩ።